በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ይህ አዋዜ ሰበር ነው። አልጀዚራ እንዳስታወቀው ዋና ዘጋቢው አናስ አልሻሪፍን ጨምረው አምስት ጋዜጠኞቹ የጋዛ ዋና ከተማ ጋዛ ሲቲ ውስጥ የሚገኘው አልሺፋ ሆስፒታል አጠገብ ተገድለዋል። ጋዜጠኞቹ ድንኳን ውስጥ ነበሩ። ቀሪዎቹ ዜና ተላላኪው መሐመድ ክሬኬ፣ የካሜራ ሠራተኞች ኢብራሂም ዛኼር፣ መሐመድ ኑፋል እና ሞአሜን አሊዋ የሚባሉ ናቸው። ቢቢሲ የታወቀ ሲል የገለጸው የጣቢያው የአረብኛ ቋንቋ ዘጋቢ የ28 ዓመቷ አልሸሪፍ ሰሜን ጋዛ ውስጥ በሰፊው ሲዘግብ የቆየ ነበረ። በኤክስ ገጹ ላይም እስራኤል የእሳት ቀለበት ሲል የገለጸውን የፋመ የጋመ የአየር ድብደባ በጋዛ ሲቲ ምስራቃዊና ደቡባዊ ክፍሎች ላይ ጀምራለች ሲል ጽፎ ነበር። ጋዜጠኛው ከመገደሉ በፊት በላከው የመጨረሻ ዘገባው ቪዲዮ ጀርባም የእስራኤል አየር ኃይል የከበደ የሮኬት ድብደባ ፍንዳታዎችና ድቅድቅ ጨለማን ድንገት ብራ የሚያስመስል ብርቱካናማዊ ብርሃን እንደ መብረቅ ደጋግሞ ብልጭ ሲል ይታይ ነበር። አልሻሪፍ ከዛሬ 4 ወር በፊት መጋቢት 28 2017 ቀን ድንገት የሞትኩ እንደሆን እንዲታተምልኝ ብሎ ያሰፈረው የመጨረሻ የኑዛዜ መልእክት ነበረው። ሕመሙን በሁሉም መልኩ ኖሬዋለሁ። ሐዘንና በሞት መነጠቅን ደጋግሜ አጣጥሜዋለሁ ብለዋል በመልእክቱም። ሲቀጥልም ያም ቢሆን ታዲያ እግዚአብሔር ዝምታ የመረጡትን፣ መገደላችንን ይሁን ብለው የተቀበሉትንና እስትንፋሳችንን ያፈኑትን ይታዘባል በሚል ተስፋ እውነቱን ሳላፋልስ ወይም ሳላዛባ ለማስተላለፍ በፍጹም አንገራግሬ አላውቅም ብለዋል። የልጆቻችንና የሴቶቻችን የተጨፈላለቁ በድኖች ልባቸውን አላራራውም ወይም ሕዝባችን ለአንድ ዓመት ተኩል የተዳረገበትን ፍጅት አላስቆመውም ብለዋል። አልጀዚራ ዜና አገልግሎት ግድያውን በፕሬስ ነፃነት ላይ የተፈጸመ ሌላ ዓይን ያወጣና አስቀድሞ የታሰበበት ሲል አውግዟል። ከጋዛ ደፋር ጋዜጠኞች መካከል አንዱ በሆነው አልሸሪፍና ባልደረቦቹ ላይ ግድያ እንዲፈጸም መወሰኑ ጋዛን በቁጥጥር ስር ለማድረግ አፋፍ የደረሰውን እርምጃ የሚያጋልጡ ድምፆችን ከወዲሁ ዝም ለማሰኘት የተደረገ መፍጨርጨር ነው ብለዋል። የእስራኤል ጦር በበኩሉ ባወጣው መግለጫ ጥቃቱን ማካሄዱን አምኖ አናስ አልሸሪፍን በጋዜጠኛነት ሽፋን ወይም ጭምብል የሚንቀሳቀስ አሸባሪ ሲል ገልጾታል። አሸባሪው አናስ አልሸሪፍ በሐማስ የሽብር ድርጅት ውስጥ በሴል መሪነትና በእስራኤል ሲቪሎችና ጦር ሰራዊት ላይ የሮኬት ጥቃት እንዲካሄድ ያራመደ ነው ብለዋል። አይዴፍ በመግለጫው ባለፈው ጥቅምት ወር ከጋዛ የማረካቸውን ሰነዶች ማተሙን አስታውቆም ሰነዶቹ በማያሻማ ሁኔታ አልሻሪፍ ከሐማስ ጋር ወታደራዊ ትስስር እንዳለው አረጋግጧል ብሏል። በተመታበት ሰዓትም አልሻሪፍ የሮኬት ተኳሽ ቡድንን እየመራ ነበረ። በምስራቅ ጃባሊያ ሻለቃ ውስጥ የምርጡ ኑክባ ኃይል አባል ነበር ብሏል። ሲደመድምም እነዚህ ሰነዶች ወይም ማስረጃዎች አሸባሪዎች ከኳታሩ ዜና ማሰራጫ ኔትወርክ አልጀዚራ ጋር ተሰላስለው እንደሚሰሩ ማረጋገጫ ነው ብለዋል።
ዓለም አሁን በእስራኤል በወሰደችው ጥቃት አምስት ጋዜጠኞች ተገድለዋል ይባላል እና ይሄ ጥቃት እንዴት ነው ሊፈጸም የቻለው ነው ወይስ ከአሁን ቀደም እንደነበረው የተለየ mission በመጠቀም ነው እነዚህ አምስት ጋዜጠኞች የሞቱት?
ምናልባት ዜናው ዝርዝር ላይ ያው ሰምተዋል። ጋዜጠኛው በተለይ አልሸሪፍ የሚሉትን ያው እስራኤል እንደሰማው በዜናው ላይ በአሸባሪነት ትወነጅሏለች እና ከሐማስ ጋር አብሮ ይሰራል ነው። የሮኬት አስተኳሽም አድርጋ ነው የምታቀርበው እና ለዚህም ማስረጃ የምታደርገው ዜናው ላይ እንደሰማው ባለፈው ጥቅምት ወር አትሜዋለሁ ነው የምትለው፣ ከጋዛ በጦርነቱ ውስጥ እጇ በገቡ ሰነዶች ማረጋገጫነት ነው የምትለው። ይህንን ደግሞ የማይቀበሉ ወገኖች አሉ። ጋዜጠኛው ከካሜራ ጀርባ ከመቆም ቆሞ ዜና ከመዘገብ ውጭ ምንም አይነት አሁን ለተባለ እስራኤል ለከሰሰችው ነገር ምንም አይነት ማስረጃ አልቀረበበትም ይላሉ። ግን ዜናውን በመሰረታዊነት ለማየት በእስራኤልና በአልጀዚራ መካከል እንደ ጣቢያ ሁሌም ግጭት አለ። ለምሳሌ ያው እንደ አንድ ዲሞክራሲያዊ ሀገር ለምሳሌ አልጀዚራ በእስራኤል ሀገር በዜና ምንጭነቱ ከነ ቢቢሲ፣ ከነ ሲኤንኤን፣ ከነ ፎክስ ጋር እኩል በእስራኤል ምንድን ይባለው የሳተላይት ቴሌቪዥን አገልግሎቶች፣ ኬብል ቴሌቪዥኖች አገልግሎት የሚሰጥ ነው። ለምሳሌ እዛ ሆነን እዚያ አሁን ለምሳሌ በዲኤስቲቪ ቢቢሲን ታገኛለህ አይደል? አልጀዚራን ታገኛለህ፣ ሌሎችንም ታገኛለህ፣ ዋና ዋና የቴሌቪዥን ጣቢያዎችን። ስለዚህ አልጀዚራም በእስራኤል በዚህ መንገድ በይፋ የሚንቀሳቀስ ነው። ራሷ እስራኤል ውስጥ ማለት ነው። ኢየሩሳሌም ውስጥ እንደ ማንኛውም ዓለም አቀፍ ዜና ምንጮች ቢሮውን አላቸው ወይም ነበራቸው። ነገር ግን ይህን ጦርነት ተከትሎ፣ ከ October 7 የሐማስ ጥቃት ተከትሎ እስራኤል ባወጀችው የጋዛ ጦርነት ሂደት ውስጥ ከእስራኤል ማን ነው ከአልጀዚራ ጋር ከፍተኛ ፍጥጫ ነበራቸው እና አልጀዚራ የዜና ስርጭቱ ለሐማስ ፕሮፓጋንዳ ይሰራል ብላ ነው የምታምነው እና ይህንን ባለመቀበል ቢሮው በተደጋጋሚ ያስተባብላል። በመጨረሻ ይህ ሂደት I don't know በፓርላማ በኩል አልፎ ነው ወይም ብቻ በመንግስት ውይይት ተደርጎበት አልጀዚራ ታገደ እና ቢሮውንም ዘግቶ እንዲወጣ ተደረገ ማለት ነው ከእስራኤል። ስለዚህ ዋናው ነገር፣ ዋናው ችግር ያለው በእስራኤልና በአልጀዚራ መካከል ነው እና አልጀዚራን እስራኤል ከሐማስ ጋር ተሰላስሎ የሚሰራ ጣቢያ ነው ብላ ታወግዘዋለች። እንግዲህ ይሄ fact አለ ማለት ነው። አሁን ይሄ የተባለው ጋዜጠኛ ዜናው ላይም በጣም የታወቀ ጋዜጠኛ እንደሆነ ነው ቢቢሲ የገለጸው። እድሜውም የ28 ዓመት ወጣት ነው እና ያው ሌሎቹ ደግሞ ስማቸው የተዘረዘረው ዜናው ላይ የካሜራማኖች ናቸው። ካሜራ፣ light፣ ድምፅ የሚቀርጽ፣ ሌላው ደግሞ ምናልባት editor ይሆናል። እነዚህ ናቸው። በአጠቃላይ ጋዛ ሲቲ ውስጥ የሚገኘው እዚህ የተባለው ሆስፒታል አጠገብ ድንኳን ዘርግተው ነው፣ ምሽት ነው እና ቁጥራቸው እንደውም ወደ ሰባት ነው የነበሩት። ሌሎች ሁለት ደግሞ ያልታወቁ ሰዎች ነበሩ። ስለዚህ በሮኬት ነው የተመታው፣ በጦር ጀት ወይም በሰው አልባ እና በሞባይሉ ነው ይላል ያለበትን ቦታ በዛ ሰዓት የተመታው። አጠቃላይ ሁኔታው እንግዲህ ይሄ ነው። በአብዛኛው
አሁን ይሄ ጋዜጠኛ ምናልባት ብሞት ብሎ የጻፈው ነገር አለ እና የተለመደ አይደለም። አንድ ጋዜጠኛ መደበኛ ስራውን የሚሰራ ከሆነ ከሞት ጋር ይፋጠጣል ወይ ነው ወይስ እንደው ቀጠናው የጦርነት ቀጠና ስለሆነ ነው ወይስ እስራኤል እኔን በተለየ መንገድ ትፈልገኛለች ብሎ አስቦ ነው?
እንደገና ደግሞ ጋዜጣውም ላይ ለምሳሌ ያሰፈረውም የህይወት ታሪክ ብሞት እንኳን የሚል ነው እና እንደው እስቲ እሱን በተመለከተ ከዜናው አንጻር ብታብራራው።
መልሼ መናገር የምችለው ግን ያው ብዙዎቹ እንግዲህ ጋዜጠኛ ገለልተኛ መሆን አለበት ይላሉ እና የጋዜጠኛ ገለልተኛነት ምን ማለት ነው? ጋዜጠኛ ገለልተኛ አልሆነም የሚባለው ምን ሲሆን ነው? የሚሉት ጥያቄዎች በጣም አወዛጋቢ ናቸው። ለምሳሌ ልጁ ጋዛ ውስጥ መቼም በአሁኑ ሰዓት በጣም ያው አደገኛ ነው እና ከሱ በፊት ብዙ ጋዜጠኞችም እንደ ሞቱ ነው የሚዘገበው። ስለዚህ እነዚህ ሁኔታዎች አሳምነውታል ብዬ ነው የማምነው። እስከ ሞት ድረስ ልስራ ብሎ የሚሰራ ልጅ ነው። የዛ ኑዛዜውም የሚያሳየው እሱን ይመስለኛል። ሚያዝያ መጋቢት ወር ላይ ያደረገው ያው ምክንያቱም እንግዲህ እዛ የሚሰራ ጋዜጠኛ ነው። ካሜራ ይዞ የሚንቀሳቀስ ጋዜጠኛ ነው። ስለዚህ የድርጊቱ ቦታ ላይ የሚገኝ ልጅ ነው። ስለዚህ ለአደጋ የመጋለጥ እድሉ ከፍተኛ ነው እና ይመስለኛል እንደ ጋዜጠኛ ስራውን ጋዛ ውስጥ በሕይወት እወጣለሁ ብሎ አላስብም ብዬ ነው የማምነው እና ያስቀመጠው ባለቤቱንም ልጆቹንም የተሰናበተበት መንገድ እንዲህ እንዲህ አይነት ነገሮች ስትመለከት በሕይወቱ የቆረጠ ነው የሚመስለው ከራሱ ከጋዛ ሁኔታ ማለት ነው። በነገራችን ላይ እስራኤል አንዱ የምትወቀስበት የምዕራባውያን ጋዜጠኞች እንዲገቡ አትፈቅድም የሚል ነው። የምዕራብ ጋዜጠኞች እውነታውን እኛ ገብተን እንድናረጋግጥ ወደ ውስጥ ሊፈቀድልን ይገባል ነው እና እንደውም ባለፈው አሁን ትናንትና ለጠቅላይ ሚኒስትር ኔታንያሁ መግለጫ በሰጡበት ወቅት ለውጭ ጋዜጠኞች ይሄ ጥያቄ ቀርቦላቸዋል በጋዜጠኞቹ እና እስራኤል እንደምታስገባቸው እና ይህን ነገር እንደምታቀናጅ ገልጸዋል። ስለዚህ ምናልባት እኛም እንጠብቃለን። እነ ቢቢሲ እነ ሲኤንኤን አሉ፣ ገብተው የሚሰሩ አሉ፣ የራሳቸውን risk እየወሰዱ ማለት ነው። ግን የበለጠ ጋዜጠኞች በስፋት ገብተው ያለውን ሁኔታ መዘገብ ይፈልጋሉ እና የጋዜጠኛውን የኑዛዜ ማስታወሻ የማየው የጋዛ ሁኔታ ይመስለኛል። ጋዛ ውስጥ ያው ጦርነት ነው፣ ህዝብ ጥቅጥቅ ያለበት ቦታ ነው። ስለዚህ እነዚህ ሁኔታዎች ከዕለታት አንድ ቀን እኔ ሟች ነኝ የሚል መራራ ግንዛቤ ነበረው እና ያንን ተቀብሎ ነበረ የሚሰራው። እኔ ጥንካሬው ለእኔ ይሄ ነው እና ሌላ ደግሞ በጽሁፉ ላይ ለምሳሌ በኤክስ ገጹ ላይ ያሰፈረውን መልእክት ስትመለከት እውነቱን ማለት ይሄን ጉዳይ committed ነው። ልጁ ራሱ እኮ በነገራችን ላይ የጋዛ ነዋሪ ነው እና ጋዛ ውስጥ የሆነው ሁሉ ደርሶበታል። ቤተሰብ በአሁኑ ብዙ ሰው እንግዲህ ታውቃለህ፣ እንደዚያ በሞት ማጣት ይላል እኮ ራሱ ህመሙን ታምሜያለሁ፣ በሞት መነጠቁንም አውቀዋለሁ፣ ቀምሼዋለሁ፣ ገብተዋል። እና ምንድን ነው የሚለው? ዝምታን የመረጡትን ይህንን ግድያ ይሁን ብለው የተዉትን ሰዎች እግዚአብሔር ይታዘባቸዋል፣ እግዚአብሔር ይፈርድባቸዋል በሚል ተስፋ እኔ እውነቱን ሳላፋልስ፣ ሳላዛባ፣ ሳላመነታ ለማቅረብ አቅርቤያለሁ ብሎ ይጠቀስበታል። ሰው እነዚህን ነገሮች ስታይ በልጁ በኩል ምናልባት በጣም የተለየ commitment፣ ጽናት ታያለህ።
በራሱ ያመነበትን ለማድረግ የተለየ ጽናት እንዳለው ነው ያስቀመጠው።
አዎ፣ ያለውን እውነት ሳላፋልስ ወይም ሳላዛባ ነው የሚለው። እንግዲህ እውነት አንጻራዊ ነው አይደለም? አሁን ግራ የሚያጋባ ነገር በጦርነት ውስጥ የመጀመሪያው ሰለባ እውነት ነው ነው የሚባለው። አሁን ደግሞ በዚህ በኩል ጋዜጠኞች ይገደላሉ። ከዚህ በፊትም ተገለዋል። ሲገደሉ ግን ወይ በምንድን ነው አንድ ቦታ የሆነ ቦታ ላይ የተኮሰችው መሳሪያ እነሱም እዛ አካባቢ ስለተገኙ ሊሞቱ ይችላሉ ማለት ነው። በዚህ መልኩ በአደጋ መልኩ ነው በአብዛኛው ጋዜጠኞች ሲሞቱ ማቀው። ይሄንን ልጅ በተመለከተ ግን ራሱ የእስራኤል መከላከያ እሱን ነው ኢላማ አድርጎ ነው የመታው። ምክንያቱም ከሐማስ ጋር እሱም ብቻ ሳይሆን ራሱ አልጀዚራን ከሐማስ ጋር ተሰላስሎ የሚሰራ ጣቢያ ነው የሚለው እኮ። እና ልጁን በጋዜጠኛነት ሽፋን የሐማስን ተልእኮ የሚያራምድ ልጅ ነው በማለት ዜናው ላይ ሰምተዋል፣ ይወነጅለዋል። እንግዲህ እውነቱ ኢሳያስ የቱ ጋ ነው ብሎ አስተያየት መስጠት አይቻልም። ነገር ግን አልጀዚራ እንደ ጣቢያ በከፍተኛ ሁኔታ ነው የተቃወመው። አንደኛ ራሱ አልጀዚራ ራሱን በተመለከተ ከሐማስ ጋር ተሰላስሎ ትሰራለህ የሚለውን በጣም ነው ያስተባብለው እና ጋዜጠኞች የሚታደኑት ደግሞ ሆን ብሎ እውነቱን ለመደበቅ ነው የሚል ነው። እና ይሄ ደግሞ እንደማይሳካ ከንቱ ጥረት ነው ነው የሚለው፣ እንደማይሳካ መፍጨርጨር ነው ነው የሚለው፣ ይሄ እንደማይሳካ ነው የሚለው። እና ስለዚህ ምናልባት ማንም ሰው አሁን ገብቶ ስለ ዜናው ቢያነብ በአልጀዚራ ደረጃ እያንዳንዱን detail record አድርጎ በዝርዝር በየቀኑ የሚያቀርብ የለም ኢሳያስ። ስለዚህ በእስራኤልና በኳታሩ አልጀዚራ ዜና ማሰራጫ ጣቢያ መካከል ወራት ያስቆጠረ እንትን አለ፣ ምንድን ነው፣ ግጭት አለ።
አለም እንግዲህ ከዚህ አንጻር ስንመለከት ሰሞኑን እስራኤል እንግዲህ የተለየ አይነት ውጥረት ውስጥ የገባች ትመስላለች። ምክንያቱም የተባበሩት መንግስታትም እንደዚሁ የተለያዩ ነገሮችን ጋዛን በተመለከተ እያነሳ ነውና አሁን ደግሞ ተጨማሪ የእነዚህ የጋዜጠኞች ሞት ሁኔታውን ወዴት እየወሰደው ይመስላል?
ውጥረቱ በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት በትናንትናው ዕለት እየተመከረበት እንዲሁም በተለያዩ የዓለም ሀገሮች የተለያዩ መሪዎች ተቋማቸውን የገለጹበት ነገር የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያቀረቡት እና የእስራኤል ካቢኔ ያጸደቀው የጋዛ ሲቲን በእስራኤል ጦር ቁጥጥር ስር የመዋል ውሳኔን ነው። እና እንግዲህ የሁሉ ጥረት እስራኤል ይህን ከማድረግ እንድትቆጠብ ወይም ይህን ውሳኔ እንድትቀለብስ ነው። የጋዛ ሲቲ ከ700 ሺህ በላይ ሕዝብ የሚኖርበት የህንፃ ጫካ ነው ኢሳያስ። እና እንደውም ይህም በተመለከተ ኔታንያሁ ከጸጥታው ጥበቃ ምክር ቤት ስብሰባ በፊት በሰጡት መግለጫ basically እምቢኝ ነው ያሉት እና ይህንን already ውሳኔው ተወስዷል በካቢኔው። ስለዚህ የእሳቸው ትዕዛዝ ብቻ ነው የሚጠበቀው። በማንኛውም ሰዓት ጦሩን ግባ ብለው የማዘዝ ጉዳይ ብቻ ነው የሚጠበቀው። ጦሩን ባዘዙት ጊዜ እዚች ከተማ ውስጥ ይገባል ማለት ነው። በዚህ ሂደት ደግሞ ነዋሪዎችን እንግዲህ ከጋዛ ሲቲ ወደ ደቡብ ጋዛ የማንቀሳቀስ፣ የማስፈር፣ ካምፖች የመስራት፣ የ security ወታደራዊ ቀጠና፣ የሰላማዊ ሰዎች እንደዚህ ተሰባስበው የሚኖሩበት ካምፕ ነገር፣ የምግብ ማሰራጫ እንደዚህ እንደዚህ የሚሉ ማት ነገሮች አብረው የሚታሰቡ ናቸው። እና ይሄ መሆኑ በትናንት በተባበሩት መንግስታት ድርጅት አባል ሀገራት እንደገለጹት ተጨማሪ ሞትና ተጨማሪ እልቂትና የህዝብ ስቃይ ያመጣል ነው።
እና ይሄ ከመሆኑ አንጻር እስራኤል እንድትቀለብስ የራሽያም የቻይናም አምባሳደር የተወካዮች ይህንን ነው የተናገሩት፣ የእንግሊዝም። ነገር ግን ኔታንያሁ ያሉት ምንድን ነው? እስከ ዛሬ ጋዛ ላይ ያደረግነው ውጊያ ጋዛ ገብተን እዚህም እዚያም ሁኔታዎችን ተከትለን ነበር። አሁን ግን ወደ ጋዛ ሲቲ የምንሄደው የሐማስን ስረ መሰረታዊ በሆነ መልኩ ከጋዛ ገዥነት፣ ኃይልነት ማንኛውም መልኩ ለማጥፋት ነው። ይሄ ደግሞ ጋዛ ሲቲ ዋነኛ ምሽጉ ነው እና ሌሎች የጠሯቸው ካምፖችም አሉና እነዚህን በመምታት ሐማስን እናጠፋዋለን፣ በዚህም ታጋቾቹን እናስለቅቃለን ያሉት። እንደውም የራሽያው አምባሳደር የተናገሩት እንዴ እስካሁን ድረስ ወደ 140 ታጋቾችን ያስፈታው የነቃ ዲፕሎማሲ ነው እንጂ በዚህ አይደለም። ስለዚህ አሁን በሕይወት አሉ ተብለው የሚታመኑትን 20 ታጋቾች በሕይወት ለማስፈታት የሚችለው ተመሳሳይ ዲፕሎማሲ ነው እንጂ እንዴት አድርጎ ይሆናል ጦርነት ሊያስፈታቸው ይችላል የሚል ትችት ነው የሰነዘሩት። ይሄ ተቃውሞ በነገራችን ላይ እስራኤል ውስጥም ተመሳሳይ ነው። ይህ ዘመቻ ከተካሄደ አንዴ ጦሩን ግባ ብለው ካዘዙና ጋዛ ሲቲ ላይ ፍልሚያው ከተካሄደ አጋቾቹ ራሳቸው ሊገሏቸው ይችላል። የመጨረሻም አማራጭ ስለሚሆን ወይ ደግሞ በራሷ በእስራኤል ጥይት ሊሞቱ ይችላሉ የሚል ከፍተኛ መደናገጥ ደግሞ በታጋች ቤተሰቦች ፎረም የሚባል አለ። በሱ በኩል በከፍተኛ ደረጃ እስራኤል ውስጥ ተቃውሞ እየቀረበበት ያለበት ሰዓት ነው። ይሄ ተቃውሟቸው በስራ ማቆም አድማም ታጅቦ ቤንያሚን ኔታንያሁ ይህን እቅዳቸውን ተፈጻሚ እንዲያደርጉ ከፍተኛ ጥረት አለ። ስለዚህ ትናንትና እንግዲህ በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ይሄ ጉዳይ ውይይት የተደረገበት ለዚህ ነበረ። አስቀድሞ ግን ኔታንያሁ የሰጡት ምላሽ በጋዜጣዊ መግለጫቸው basically ይህንን እቅድ መተው የማይታሰብ ነው፣ ይሄ እቅድ ደግሞ ወሳኙ ሐማስን የሚያጠፋው ነው ብለው አስታውቀዋል። ኢሳያስ።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ቀን ይሆንልህ።
መልካም ቀን።
በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም፣ DMC ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።